ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ሰሞኑን የብሔራዊ መታወቂያ ፕሮግራም ቢሮ ዜጎች የፋይዳ ዲጂታል መታወቂያን በመጠቀም አገልግሎት የማግኘት መብት አላቸው ሲል አስታውቋል። በመሆኑም በፋይዳ ዲጂታል መታወቂያ አገልግሎት አንሰጥም የሚሉ ተቋማት የወንጀል ተጠያቂነት እንዳለባቸው ይወቁት ሲልም አክሏል። የብሔራዊ መታወቂያ የሕግና ፖሊሲ ክፍል ኃላፊ የሆኑት ገብርኤላ አብርሃም እንደገለጹት አንዳንድ አገልግሎት ሰጪ ተቋማት በፋይዳ ዲጂታል መታወቂያ አገልግሎት አንሰጥም እያሉ እንደሆነ አንስተው ይህንን የሚያደርጉ ግለሰቦችም ሆኑ ተቋማት ከድርጊታቸው እንዲቆጠቡ በማለት ጠንከር አድርገው አሳስበዋል። እንደሚታወቀው ብሔራዊ ዲጂታል መታወቂያ ወይም ብሔራዊ መታወቂያ ፋይዳ በዋነኛነት የሚያገለግለው ማንነትን ለማረጋገጥ ነው። በመሆኑም ማንነትን በማረጋገጥ ብቻ የሚሰጡ አገልግሎቶችን ዜጎች በፋይዳ ዲጂታል መታወቂያ የማግኘት መብት አላቸው። ተቋማት ደግሞ በፋይዳ ዲጂታል መታወቂያ ማንነትን በማረጋገጥ ብቻ የሚሰጡ አገልግሎቶችን የመስጠት ግዴታ እንዳለባቸውም እንዲሁ ተገልጿል። አዋጁ ላይም በግልጽ ተደንግጎ ይገኛል። በመሆኑም ይህ ፋይዳ ዲጂታል መታወቂያ በየትኛውም የሀገሪቷ ክፍል፣ በየትኛውም የኢትዮጵያ ክፍል ማንነትን በማረጋገጥ ብቻ የሚሰጡ አገልግሎቶችን ለማግኘት የሚያስችል እንደሆነም እንዲሁ ተገልጿል። በብሔራዊ ዲጂታል መታወቂያ አዋጅ 1284/2023 ላይ አንቀጽ 22 ላይ በግልጽ እንደተደነገገው በዚህ አዋጅና ይህን አዋጅ ተከትለው በሚወጡ ደንቦችና መመሪያዎች መሰረት ስልጣን ባለው አካል የተሰጠን ዲጂታል መታወቂያ እንደ ህጋዊ መታወቂያ ለመቀበል ፈቃደኛ ያልሆነ ወይም ማንነትን ብቻ በማረጋገጥ የሚሰጡ አገልግሎቶችን በዲጂታል መታወቂያ ለመስጠት ፈቃደኛ ያልሆነ ወይም የዚህ አዋጅ አንቀጽ 21 ላይ የተመለከተውን የመተባበር ግዴታ የተላለፈ ማንኛውም ሰው ከ10 ሺህ እስከ 100 ሺህ ብር ይቀጣል ይላል። ስለዚህ ከዚህ በኋላ ተቋማትም ይሁኑ ግለሰቦች ይህንን ፋይዳ ዲጂታል መታወቂያ በመጠቀም አገልግሎት ለመስጠት እንደማያቅማሙ ተስፋ እናደርጋለን። የብሔራዊ ዲጂታል መታወቂያ ወይም የብሔራዊ መታወቂያ ፕሮግራምም ግንዛቤውን በደንብ ለማስረጽ የተለያዩ ፕሮግራሞችን በመቅረጽ ስራዎችን እየሰራ እንደሆነ ለማወቅ ተችሏል። እንግዲህ እዚህ አዋጅ ላይ ድንጋጌው በግልጽ እንደተቀመጠና የወንጀል ተጠያቂነትም እንዳለው ከተረዳን እንግዲህ ተቋማትም ግለሰቦችም ማንነትን በማረጋገጥ የሚሰጡ አገልግሎቶችን በዚህ የብሔራዊ መታወቂያ ብንሰጥ ለአገልግሎት ፈላጊዎቹም ጥሩ ነው፣ እኛም ከወንጀል ተጠያቂነት እንድናለን ማለት ነው። ስለዚህ ይህንን በማወቅ አዋጁን እንድንተገብር እንላለን። ይጠቅማችኋል ብዬ አስባለሁ። እንደወደዳችሁ ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ ተመሳሳይ ቪዲዮዎችን ታገኛላችሁ። አመሰግናለሁ።